አማላጅ። የኢየሱስ ክርስቶስን አማላጅነት ወይም ሊቀ ክህነት በሚመለከት በሃይማኖተኛው ዓለም ብዙ ግራ መጋባቶችን እንመለከታለን። ምልጃን በሚመለከት የዕብራውያን ጸሐፊ ኢየሱስ ክርስቶስ በሰው እጅ ባልተሰራችው ሰማያዊት በሆነችውና በራሱ በጌታ በተተከለችው በእውነተኛይቱ ድንኳን አገልጋይ ነው ይለናል። ዕብራውያን 8:1-2። በብሉይ የነበሩ ሊቀ ካህናት ለሰማያዊው መቅደስና እውነተኛ ድንኳን ምሳሌ ጥላ በነበረችው በሰው እጅ በተሰራችው ድንኳን ውስጥ በዓመት አንድ ጊዜ መስዋዕት እያቀረበ ሕዝቡን ከእግዚአብሔር ጋር ያስታርቅ ነበር። ዕብራውያን 9። የአዲስ ኪዳን ሊቀ ካህናት የሆነው ኢየሱስ ክርስቶስ ግን በሰው እጅ ወደ ተሰራችው ሳይሆን ወደ እውነተኛይቱ ድንኳን በእግዚአብሔር ፊት አሁን ስለ እኛ ይታይልን ዘንድ ወደ እርሷ ገባ ይላል። ዕብራውያን 9:24። በዚህ ጥቅስ ውስጥም አሁን የሚለውን ቃል ማስተዋል አለብን። ምክንያቱም አሁን በእግዚአብሔር ፊት ስለ እኛ የሚታይልን የአዲስ ኪዳኑ ሊቀ ካህናት ኢየሱስ ክርስቶስ ብቻ ነው። እንደዚሁም ሐዋርያው ጳውሎስ በሮሜ 8:34 ኢየሱስ ካረገ በኋላ ስለ ምልጃው ሲናገር የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። እዚህ ላይ ማስተዋል ያለብን ነገር የሞተው ይልቁንም ከሙታን የተነሳው የሚሉት ቃላት የሚያመለክቱት አላፊ ጊዜን ሲሆን በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው የሚለው ግን የአሁን ጊዜን አመላካች ነው። በዚህም ላይ ጨምሮ የሚማልደው ክርስቶስ ኢየሱስ ነው ይላል እንጂ ማርያም ወይንም ሌሎች ናቸው አይልም። ኢየሱስ ክርስቶስ የሚያማልደው አምላክም ሰውም ስለሆነ ነው። መካከለኛውን ማለት በአምላክና በሰው መካከል ያለውን ቦታ መያዝ የሚችለው ፍጹም አምላክና ፍጹም ሰው የሆነ ብቻና ብቻ ነው። ኢየሱስ በፍጹም አምላክነቱ ከአምላክ ስለሚተካከል ቦታውን መያዝ ይችላል። በፍጹም ሰውነቱ የሰው ልጆች ሁሉ ችግር የሚገባው በነገር ሁሉ የሚራራልን ብቸኛው የአዲሱ ኪዳን ሊቀ ካህናችን ኢየሱስ ክርስቶስ ብቻና ብቻ ነው። ስለዚህ የኢየሱስን አማላጅነት ተቀብላችሁ ወደዚህ ወደ ዘላለም ሕይወት ያልገባችሁ አሁኑኑ ኑ፣ ኢየሱስ ይወዳችኋል።